ታዲያ ስነ ስርዓት አስተምራት።
ረፊ።
አይሆንም ይላል እንዴ?
Talent ኡ በጣም ከባድ ነው። ቤተሰብ ሰላም ጤና ይስጥልኝ። ውድና የተከበራችሁ የመቅዲ ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝዝት ይበልኝ። እንዲሁም ሁሌ በምለቃቸው ቪዲዮ like፣ share፣ comment እያደረጋችሁ ለምታበረታቱኝ ውድ ጓደኞቼ በጣም ነው የማመሰግነው። ክበሩልኝ ማለት ነው። እንግዲህ ሁሌ ማለት ይህን ሰሞን በጣም እያጨናነቀን ያለው የሀይሚና የብሩኬ ጉዳይ ነው ማለት ነው። Idea ቸው በጣም ከባድ ነው በነገራችን ላይ ማለት ነው ስላችሁ የሆነ ነገር ሲታሰብ፣ አንድ ነገር ሲሰራ፣ ድራማም ሆነ ማንኛውም ነገር ሲሰራ መጀመሪያው መጨረሻውን አውቆ ነው፣ መጨረሻው ምን መሆን እንዳለበት ነው የሚጀመረው። እና እነሱም ከመጀመሪያው ሀሳቡ እንዴት መጥቶላቸው፣ እንዴት በሂደት መሄድ እንዳለባቸው፣ እንዴት መቋጨት እንዳለባቸው አውቀው ነው idea ውን የፈጠሩት ማለት ነው። እንግዲህ ብሩኬ ዛሬ ተከስቷል። ሀይሚዬ እንድትጎዳብኝ አልፈልግም። ዞሮ ደስ የሚለው ነገር እኛ ተሸውደናል ተመልካች፣ በተለይ ብዙዎቻችን ማለት ነው። በጣም ከምንወዳቸው አንጻር ሀይሚ ተጎዳች፣ ሀይሚ ተዋት ብለን በጣም አብዛኞቻችን ተናደናል። እኔም በነገራችን ላይ እንደ ራሴ እንደ ግሌ ማለት ነው አንዳንዱ ቪዲዮ ላይ የማምንበት ሰዓት አለ፣ አንዳንዱ ቪዲዮ ላይ ደግሞ prank ነው የምልበት አጋጣሚ ነበረ። አሁን ከትናንቱ ቪዲዮ ላይ በቃ እውነት ፍቅረኛ ሆነች ብዬ ነበረ። ለማንኛውም አሁንም እንትን ይላል፣ ግን ደግሞ ከሀይሚ ጋር ከምር አልተጣሉም። በቃ ሆን ብለው ይሄን idea ተመካክሮ ነው ሲጀመር ከመጀመሪያ ስትራቴጂዋን እንትን ብለው እንትን ያሉት ማለት ነው። ወደፊት ማን ማድረግ እንዳለባቸው፣ ምን ቦታ ላይ እሷ መውጣት እንዳለባት፣ የትኛው part ላይ ማለት ከየትኛው እንትን ላይ ከሀይሚ ጋር መተዋወቅ እንዳለባቸው በቃ ሆን ብለው አስበውት ነው ማለት ነው። እና ለማንኛውም በጣም አሪፍ አሪፍ idea ነው ማለት ቤተሰብ ተመልካች ተጨንቋል እንጂ ለሀይሚ በጣም ሀይሚ ያሳዝናል ነበር በነገራችን ላይ። ምክንያቱም ልጅቱ በተፈጥሮ እንዳልኳችሁ ታሳዝናለች። እዚህ ላይ ደግሞ ማለት የምታምኑ ሰው በተለይ የኔ ነው ብላችሁ የምትሉት ሰው ሲጎዳችሁ በጣም ነው የሚሰማችሁ። እና እንደዛ ብሎ ስለተሰማን ሁላችንም በነገራችን ላይ አልፎ አልፎ ጥርጣሬ ነበረን። እኔም እንደ ራሴ እንዳልኳቸው ጥርጣሬም ነበረኝ፣ እየተምታታው ነበር፣ ግን እርግጠኛም አልነበርኩም። ምክንያቱም እንዴት አንድ ሰው ያን ያህል ሁሉ መስዋዕት ከፍሎ even ለማታውቁት ሰው እንኳን ብዙ ነገር ይደረጋል። Even አብረው አድገው ምናምን ማለት የአንድ ሀገር ልጆ እንዴት እንዲህ የኔ ያህል በእንደዚህ case ይጎዳታል ምናምን የሚል አንዳንዴ የእውነቴን ነው የምነግራቸው ከኢቶም ሳይሆን በራሴ አስብላት ነበር ራሱ ማለት ነው። እና ሰው ሲወድ ለካ የዚህን ያህል ሲወደድ በጣም ማለት ስትወዱ ይህን ያህል ትጨነቃላችሁ፣ እውነት ለመናገር ማለት ነው። እና እኔ በጣም እንትን ብዬ ነበረ እንደ ዩቲዩብ ላይ ሳይሆን በእንትን በራሴ ራሱ እንዴት እንዲህ ያደርጋል ምናምን እያልኩ ነበር እውነት ለመናገር። ለማንኛውም ልጅቱ ትናንት እንዴት ፍቅረኛዬን ትመቻለሽ ብላ መታ አገናኘኝ ብላ ነበር ማለት ነው። እንግዲህ ዛሬ ተገናኝተዋል። ለማንኛውም ለምን ፍቅረኛዬን በጥፊ ትመቻለሽ ብላ እንዴት ራሱ ሰላም እንዳለቻት አይታችኋታል። እንደዚህ ነው ጥፍሯን ነካ ያደረገቻት። ማነው ግን ከማለቴ ከሀይሚ መጀመሪያ ስትመጣ ያንን አበባ የመሰለ ቀሚስ ለብሳ ስትመጣ ጎርድድ ጎርድድ ስትል በዛ አስፓልት እንዲህ ማን ነው ደስ እንደኔ ደስ ያለው ማለት ነው። በጣም ነው ደስ የምትለው ሀይሚ ማለት ነው። እርጋታዋ ራሱ ምናምን በጣም ደስ የምትል ልጅ ናት። እውነት ለመናገር ደግሞ የህይወት ታሪኳ ስለምታሳዝን ስለሚያሳዝን ታሳዝናለች። ግን አሁን ላይ ከሰው በላይ ሆና ነው የምትኖረው። ሲጀመር ኢትዮጵያ እየሰራች ደህና ኑሮ ነው የምትኖረው። ስለ ሰው መቼም የሚያሳዝነው የማይሰራ የማይበላ ማለት ሰርቶ የማያድር ነው። ይችል ልጅ አሁን በእንትን ባታድግም በቤተሰብ ፍቅር እንትን ባትልም ያው ዙሮ አሁን ላይ ያለው ህይወቷ ምርጥ ህይወት እየኖረች ነው ማለት ነው። ስለዚህ ለማንኛውም ልጅቱን እንግዲህ ተዋውቀው ጥፊ ሊገጥሙ ጭራሽ ማለት ነው። ለምን ብሩኬን መታሹ ብላ እኮ ነው። ወይኔ እንትን ሲል ግን አይታችሁታል። እሷን እቅፍ አድርጎ ማለት ነው። እችኛዋ መታ ስታቅፈው ማለት ነው። እኔ እኮ በጣም ነው ትኩረት የማደርገው በነገራችን ላይ እና ብዙም አይደለ። ለማንኛውም ደስ ይላል። ልጅቷ አታምርም፣ ታምራለች፣ አታምርም ምናምን የምትሉ ልጅ ታምራለች። በቃ ቆንጆዬ ነች። ግን ዞሮ ከሀይሚዬ አትደርስም እንጂ መልክ አንደኛ ናት ብያለሁ ትናንትናም፣ አሁንም ደግሞ አለ ቆንጅዬ ልጅ ናት። ለማንኛውም በጣም ከባድ ስራ ነው እየሰሩ ያሉት ማለት prank ኡ በጣም የተለየ ነው። Prank በመሆኑን ግን ዛሬ prank መሆኑን ዛሬ ገና እርግጠኛ ሆንኩኝ። እና ለማንኛውም በጣም ደስ ይላል። ሀይሚና ብሩኬም እንግዲህ መቼም አይለያዩም። ያው በእርግጥ ወደፊት ይሄ prank እንግዲህ የእሱ ፍቅር ሆና ልትቀጥልም ትችላለች፣ አይታወቅም። ብዙ ነገር አለ ወደፊት በእርግጠኝነት ማለት ነው። ልትቀጥልም ልትሆንም እኮ ትችላለች። ግን አንዳንዴ ስታስቡት ማለት ግን ላይሆንም ይችላል። ብቻ ግን የሆነ ልጅቷ በቃ ከካሜራ ከገባች በቀላሉ የምትወጣ አይመስለኝም ማለት ነው። ያው እንግዲህ መዳረቅ ነው። Prank ም ከሆነ እንግዲህ ቀን በቀን በሚሰሩት ቪዲዮ እያየን እንትን አስተያየት መስጠት ነው። Prank ም ካልሆነ በጣም ደስ ይላል። ከሀይሚ ጋር እንትን ይላሉ ማለት ነው። ለማንኛውም ቤተሰብ prank በመሆኑ በጣም ደስ ብሎኛል። ምክንያቱም ሀይሚና ብሩኬ የሚለያዩ ሰዎች አይደሉም። ምክንያቱም ከነሱ ብዙ ነገር ተምረናል። ፍቅር ራሱ እኮ የሰው ልጅ ፍቅር ሲሰጥ ፍቅር ራሱ ይማራልና ብዙ ፍቅር ተምረናል ከነሱ ማለት ነው። አንዳንዶቻችን ማለት ብዙ እኔ ማለት የራሳችን ህይወት አለ፣ ግን የሰው ልጅ በፍቅር ሳይ ውይ እንደዚህ አይነት ህይወት ብሎ የሚመኝ ብዙ አለና ፍቅር ማስተማር ጥሩ ነው ብዬ ነው የምገምተው ማለት ነው። ለማንኛውም በጣም ደስ የሚሉ ልጆች ናቸው። በጣም ደስ ብሎኛል ሀይሚና ብሩኬ ተገናኝተው እንዲህ አብረው ቪዲዮ በመስራታቸው ማለት ነው። ሰሞኑን ተለያይተው እየሰሩ ስለነበር ትንሽ ግራ አጋብተውን ነበር እና በጣም ደስ ይላል። ቤተሰብ እንደኔ ደስ ያላችሁ ቪዲዮ like አድርጉት ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ቸር።